ሰላም አድማጮቻችን፣ እንዴት ናችሁ? ዕለተ ረቡዕ ጠዋት ነሐሴ 28 ቀን 2017 የሃሚንግ ስፖርት ዝግጅት የዛሬው ትኩረቱን የሚያደርገው የማርክ ጌይ ዝውውር መቋረጡ ይታወሳል። የዝውውር መስኮቱ ሊዘጋ ጫፍ በነበረበት ሰዓት እንደተባለው ግን የማርክ ጌይ ዝውውር ሊቨርፑል ክሪስታል ፓላስ ሊያስፈርመው የነበረው ተጫዋቹ መፈረም ባለመቻሉ ብቻ የቀረ ምክንያት ነው ወይ? እሱ አይደለም፣ ተጨማሪ ምክንያቶች አሉ። ይህንን የሚያብራራ ነገር ይኖራል። እንደዚሁ ከአሌክሳንደር ኢዛክ ጋር የተያያዙ ከፊርማው በኋላ የተያያዙ ጉዳዮች፣ እንደዚሁም ደግሞ ከዝውውሩ መዘጋት በኋላ ደግሞ የወጡ ቁጥራዊ መረጃዎችንም እንደዚሁ በአጭሩ የምናነሳ ነው የሚሆነው። እንግዲህ ሁሉም ነገር ተጠናቆ የሕክምና ምርመራውን አጠናቆ ለሊቨርፑል ሊፈርም የነበረው የማርክ ጌይ ዝውውር ሲቀር እንደ ምክንያት ተጠቅሶ የነበረው ወዲያው በዛ ሰዓት ኢጎር ጁሊየን ከብራይተን ለማስፈረም ተቃርቦ የነበረው ክሪስታል ፓላስ ከተከላካዩ ጋር ባለመስማማቱ ዝውውሩ ተቋርጧል ብሎ ነበር። ምናልባትም የብራዚላዊ ተጫዋች የዝውውር መቋረጥ ሊቨርፑል ማርክ ጌይን እንዳያስፈርመው አድርጎታል ተብሎ ነበረ በአብዛኛውም ሲዘገብ ስካይ ስፖርትንም ጨምሮ ሲገለጽ የነበረው። አሁን ግን ትልቁ ወደ ሊቨርፑል ለማምራት የተሳካ የሕክምና ምርመራ አድርጎ ዝውውሩ የከሸፈው እንግሊዛዊው ተከላካይ ማርክ ጌሂ ሂደቱ ላይ ላለመጠናቀቁ የክለቡ አሰልጣኝ ኦሊቨር ግላስነር መሆኑን የተዘገበው። ከዝውውሩ መዘጋት ጥቂት ሰዓታት አስቀድሞ ሊቨርፑል በዝውውር መስኮቱ ቀንደኛ ኢላማው የነበረው እንግሊዛዊ ተከላካይ ለማስፈረም እጅግ ቢቃረብም ባልተጠበቀ መልኩ ዝውውሩ ከሽፏል። የ25 ዓመቱ ጌሂ ዝውውሩን ለማጠናቀቅ የተሳካ የሕክምና ምርመራ ማድረጉን እንዲሁም የስንብት ቪዲዮ ጭምር መዘጋጀቱና ሊቨርፑል 35 ሚሊዮን ፓውንድ ለመክፈል መስማማቱ ቢዘገብም አነጋጋሪ በሆነ መልኩ ሳይሳካ ቀርቷል ዝውውሩ። ለዝውውሩ አለመሳካት በምክንያትነት የተነሳው ኦስትሪያ አሰልጣኝ ኦሊቨር ግላስነር ሲሆን የተጫዋቹን ተተኪ ሳናገኝ በፍጹም መሸጥ የለብንም፣ የቡድኔ አምበል ከለቀቀ እኔም ስራዬን እለቃለሁ የሚል ሀሳብ ስላነሱ ለክሪስታል ፓላስ፣ የክሪስታል ፓላስ ደግሞ ባለቤቶች ቀውስ እንዳይፈጠር የዝውውር መስኮቱ እንዲቋረጥ አድርጓል ማለት ነው። በዝውውር መስኮቱ አሌክሳንደር ኢዛክን ጨምሮ ምርጥ ከዋክብትን ያስፈረመው ሊቨርፑል ለክለቡ የመጫወት ከፍተኛ ፍላጎት የነበረው ማርክ ጌሂን ወደ ስብስቡ በማካተት በተለይም ደግሞ እንደ ኢብራሂማ ኮናቴ ያለው ተጫዋች ባለፈው በአርሰናሉ ጨዋታ ተጎድቶ ተመልክተናል። እንደዚሁም ጣሊያናዊው ተስፈኛ ጆቫኒ ሲሞኒ በቁመትም በአንድ ለአንድ ግንኙነትም በአየር ላይ ኳስም ጠንካራ ቢሆንም በፓርማ በተወሰኑ ጨዋታዎች ላይ ተሰልፎ ብንመለከተውም የበለጠ ደግሞ ለቫንዳይክም ለኢብራሂማ ኮናቴም የበለጠ ሽፋን ለመስጠት፣ ምክንያቱም በኢብራሂማ ኮናቴ የደረሰው ጉዳት አይታወቅም፣ በቫንዳይክም በሆነ ደረጃ ሊደርስ ይችላል ጉዳት። ባለፈውም ተመልክተናል። ከአርሰናሉ ጨዋታ በፊት በኒውካስል ዩናይትዱ ጨዋታ በአንቶኒ ጎርደን አደገኛ ጥፋት ተሰርቶበት እንደነበር እናስታውራለን። እና በእግር ኳስ ምን አይነት ጉዳት እንደሚመጣ በጥንካሬ የተጫወተ ተጫዋች ቢሆንም ብዙ የጉዳት ሪከርድ ባይኖርበትም ቨርጅል ቫንዳይክ ያኔ በፒክፎርድ በ2021 ከመጎዳቱ በስተቀር በኤቨርተኑ ግብ ጠባቂ እና ለረዥም ጊዜያት ከጨዋታ ከመራቁ በስተቀር ቫንዳይክ በብቃትም እንደዚሁም ደግሞ በጉዳትም ሪከርድ የለበትም። በጥንቃቄም የሚጫወትና ራሱን ለአደጋ የማያጋልጥ ተጫዋች ቢሆንም የበለጠ ግን እፎይታ ይሰጥ ነበረ በአራት ውድድሮች ለሚሳተፈው ሊቨርፑል። ቢሆንም ግን ሊቨርፑል በጥር የተጫዋቾቹ የዝውውር መስኮት ይህን ተጫዋች የማግኘት ከፍተኛ እድል አለው። ምክንያቱም በሚቀጥለው ዓመት ሙሉ በሙሉ ማርክ ጌሂ ዝውውሩ ነፃ ስለሚሆን፣ ኮንትራት ስለማይኖር በቀጥታ በነፃ ዝውውርም ሊቨርፑልን ሊቀላቀል ይችላል እና ይሄ በእንግሊዝ ብሔራዊ ቡድንም በቋሚ ተሰላፊነት የአማካይ ስፍራውን ይሄ የ center half ሚና የሚመራውም እንደዚህም በክሪስታል ፓላስም አምበል የሆነው ተጫዋች በቀላሉ ከእጃቸው ካለምንም ገንዘብ ክፍያ እንዳይወጣ ምናልባት ለሊቨርፑል አሁን ላይ የከለከሉትን ኦሊቨር ግላስነር የሚሆን ክሪስታል ፓላስ ሀሳባቸውን ቀይረው ኦስትሪያዊ አሰልጣኝ ወይም የክለቡን ባለቤቶች ለሊቨርፑል ይሸጣሉ ተብሎ ይጠበቃል እና የጊዜ ጉዳይ ነው እንጂ ወደ ሊቨርፑል እንደሚመጣ ነው የሚታሰበው ማርክ ጌሂ። ሌላው የአሌክሳንደር ኢዛክን የተመለከቱ የተለያዩ ነገሮች ነው የሚወጡትና እንደው ስለ ወላጆቹ በዚሁ አጋጣሚ ብናነሳ ስለ ጣዕመ ኢሳቅና ስለ አባቱ እንደዚሁም አደይ ሳባ አስገዶም ስለ እናቱ እንግዲህ ያቺ ቅጽበት ቃላት ሊገልጹት የማይችሏት በሕይወት ዘመናቸው አንድ ጊዜ ብቻ የምትከሰት አጋጣሚ እንደሆነች ነው እንግዲህ ከፊርማው በኋላ የገለጹት። ልጃችን አሌክሳንደር በዓለም ላይ ካሉት ታላላቅ ክለቦች አንዱ ለሆነው ሊቨርፑል ፊርማውን ሲያኖር አይኖቻችን ተገናኙ። በዚያች ቅጽበት ያለፉት ረጅም የትግል ዓመታት፣ የተከፈሉት መስዋዕትነቶችና የፈሰሱ እንባዎች ሁሉ በአንድ ላይ እንደ ፊልም በህሊናችን ተከሰቱ። ይህ ስለ 125 ሚሊዮን ፓውንድ የዝውውር ገንዘብ አይደለም። ይህ ስለ እግር ኳስ ብቻም አይደለም። ይህ ከኤርትራ ምድር ተነስተን በስደት ምድር ያየነው ህልም በልጃችን በኩል እውን የሆነበት አስደናቂ ታሪክ ነው ሲሉን የገለጹት። ከዓመታት በፊት ከትውልድ መንደራችን እንደዚሁም ከሀገራችን ኤርትራ ስንወጣ በልባችን ውስጥ የነበረውን አንድ ነገር ብቻ ነበር፣ ለልጆቻችን የተሻለ ህይወትና የወደፊት ተስፋ መፍጠር። የስደት መንገድ ከባድ ነበር። ብርድ፣ ብቸኝነትና የባዕድነት ስሜት ግን ተስፋችን ከፊታችን ያሉትን ተራሮች ሁሉ እንድንሻገር ብርታት ሆነን። እዚህ ጋር ብርድ የሚል ቃል የጠቀሱት ወደ ስዊድን ሀገር ነው የተሰደዱትና ስዊድን ደግሞ በቀዝቃዛ የአየር ንብረቷ የምትታወቅ አገር ነችና ፀሐይ በዓመት ውስጥ ብዙም ከስንት አንድ ጊዜ ብልጭ የምትልበት ሀገር ነች እና ለዛም ነው አሌክሳንደር ገና ከልጅነቱ ጀምሮ ኳስ ከእግሩ አትለይም ነበር። በስዊድን ቀዝቃዛ ሜዳዎች ላይ በበረዶም ሆነ በንፋስ ከኳሱ ጋር ሲታገል ስናየው በውስጡ አንድ ልዩ ብርሃን እንዳለ እናውቅ ነበር ሲሉ ነው የገለጹት። እኛ የምንችለውን ሁሉ አድርገንለታል። ከልምምድ ልምምድ፣ ከጨዋታ ጨዋታ እያመላለሰን ከዳር ሆነን ስናበረታታው የልጃችን ህልም የእኛም ህልም ሆነ። ልጃችን ሲያድግ ህልሙም አብሮ አደገ። ከዶርትሞንድ ወደ ሪያል ሶሴዳድ፣ ከሪያል ሶሴዳድ ወደ ኒውካስል፣ ከዛም ዛሬ ወደ ታላቁ አንፊልድ ሊቨርፑል መጥቷል ብለዋል። ኒውካስል ለልጃችን ብዙ ነገር አድርጓል። ባለፈው season 27 ጎሎችን ሲያስቆጥር፣ የካራባኦ ዋንጫን ሲያነሳ ኩራታችን ወሰን አልነበረውም። ዝውውሩ ሲረጋገጥ የወጡት የ37 ቃላት መግለጫ ግን ልባችንን ነክቶታል። አሌክስ ለእነሱ አንድ ተጫዋች ብቻ ሊሆን ይችላል፣ ለእኛ ግን ልጃችን ነው። ዛሬ ልጃችን አዲሱን የሊቨርፑል ቀይ ማሊያ ለብሶ ታሪክ መስራትና ዋንጫ ማንሳት እንዲችል እንመኛለን። ይህንንም ሲያደርግ ማየት እንፈልጋለን ሲሉ ገልጸዋል። ስሜታችንን ለመግለጽ ቃላት አጥሮናል። ህልሜን ለማሳካት ትክክለኛ ክለብ አግኝቻለሁ። እኛም እንላለን ለልጃችን፣ እኛ ያየንልህን ህልም አልፈህ የራስህን ታላቅ ህልም መኖር ጀምረሃል ሲሉም ገልጿል። እንግዲህ ለክለቡ በፈረመ ጊዜ ነው ህልሜን ለማሳካት ትክክለኛ ክለብ አግኝቻለሁ ያለው። ያቺ የፊርማ ቅጽበት የአንድ ረዥም ጉዞ መጨረሻና የሌላ ታላቅ የታሪክ ምዕራፍ መጀመሪያ ሆናለች ማለት ነው። እንግዲህ የቀረው ዓለም የልጃችንን ጥበብ በአንፊልድ መድረክ ላይ ሆኖ ሲያደንቅ ለመመልከት በጉጉት እንጠብቃለን ሲሉ እንግዲህ ሀሳባቸውን ሰጥተዋል ማለት ነው ከፊርማው በኋላ። ሌላው ስለ ማርክ ጌሂ ጉዳይ ስናነሳ ስለ ተከላካይ ነበር ስናወራ የነበረውና እንደው ከቁመት ጋር ተያይዞ የሊቨርፑልን ተጫዋቾች ስንመለከት አስገራሚ ቁመት ነው ያላቸው። እንዳለ ከሜትር ከ90 በላይ ናቸው። አሌክሳንደር ኢዛክ፣ ይህ እንግዲህ ቀጭኔው የሚሉት በቅጽል ስሙ፣ 1 ሜትር ከ92 ሴንቲሜትር ነው የሚረዝመው። ሁጎ ኡኬቴኬ ደግሞ እንደዚሁ 1 ሜትር ከ90 ነው። ቨርጅል ቫንዳይክ 1 ሜትር ከ95 ሴንቲሜትር ነው። ኮዲ ጋክፖ 1 ሜትር ከ93 ሴንቲሜትር፣ ሪያን ግራቨንበርግ 1 ሜትር ከ90 ሴንቲሜትር ሲሆን ኢብራሂማ ኮናቴ ደግሞ 1 ሜትር ከ94 ሴንቲሜትር ነው። ጆቫኒ ሲሞኒ፣ ይሄ ወጣት ተጫዋች ከቫንዳይክ ጋር የሚስተካከል ቁመት ነው ያለው። እንደውም 1 ሜትር ከ96 ሴንቲሜትር ነው የሚለው፣ ቫንዳይክ ከ95 ሴንቲሜትር ነው የሚለው፣ የተወሰነ ኢንች ራሱ ጭምር እንደሚበልጠው ነው እና ይሄ መረጃ በጣም የሚገርም ነው። ከዝውውሮች ጋር የተለያዩ ቁጥሮች ወጥተዋል። የሊጉ ምርጡ sporting director ሪቻርድ ሂውዝ ነው ብዬ ነው የምለው። በክረምቱ የዝውውር መስኮት top six ክለቦች ያወጡት ወጪ እንደው ስንመለከት አርሰናል 283 ሚሊዮን ዩሮ ነው ያወጣው። ይሄ ማለት ሁለት ጊዜ የብሪታንያን የዝውውር ሪከርድ ሊቨርፑልም ሰብሮ አርሰናል ከሊቨርፑል በላይ ወጪ አውጥቷል ማለት ነው እና ሊቨርፑል 264 ሚሊዮን ዩሮ ነው። የማንቸስተር ዩናይትድ 176 ሚሊዮን ዩሮ፣ ቶትናም 169 ሚሊዮን ዩሮ፣ ማንቸስተር ሲቲ 117 ሚሊዮን ዩሮ፣ ቼልሲ 4 ሚሊዮን ዩሮ ነው ያወጣው። በአንድ የዝውውር መስኮት ሁለት ጊዜ እንግዲህ የእንግሊዝን ሪከርድ በማሻሻል የቡድኑን ጥራት በከፍተኛ ደረጃ የጨመረው፣ የተመጣጠነ ግዢና ሽያጭ የፈጸመው ሪቻርድ ሂውዝ የሊጉ ምርጥ sporting director ነው ማለት ይቻላል። ሊቨርፑል እና አርሰናል እኩል ሰባት ተጫዋቾችን አስፈርመዋል። ማርክ ጌሂ ፈርሞ ቢኖር ሊቨርፑል ስምንት ተጫዋቾችን ያስፈርም ነበርና ስለ ሁለቱ ክለቦች ዝውውር በሰፊው ራሱን በቻለ ፕሮግራም የምመለስበት ነው የሚሆነው። አጥቂዎችን በተመለከተ ባለፈው የውድድር ዓመት ብዙ የጎል ተሳትፎ ያደረጉ የሊቨርፑል ተጫዋቾችን ስንመለከት ሙሐመድ ሳላ 57 GA የጎል ሙከራ አድርጓል። እንደዚሁ ሁጎ ኢኬቲኬ 34፣ አሌክሳንደር ኢሳክ 33፣ ፍሎሪያን ቪትስ 30፣ ኮዲ ጋክፖ 24 እና ይሄ የአጥቂ ክፍል እጅግ በጣም ስኬታማ ክፍል ነው ማለት ይቻላል። Attacking midfielder ም ጭምር ስለሆነ፣ ፍሎሪያን ቪትስ playmaker ም ጭምር ስለሆነ ማለት ነው። በዚህ ላይ በተቀያሪ ወንበር ላይ ፍሬዴሪኮ ኬዛ፣ እኔ በእውነት የዚህ ተጫዋች በሊቨርፑል መቆየት ደስተኛ ነኝ። ቢያንስ ዳርዊን ኑኔዝ የሰራውን ያህል ታሪክ መስራት ይችላል የመሰለፍ እድል ከተሰጠው ብዬ ነው የማስበው። ሊቨርፑል በነ ዲዬጎ ዦታ ሞት ምክንያት የተከፈተውን ክፍተትም ሊሞላ የሚችለው ተጫዋች ለእኔ ፌዴሪኮ ኪየዛ ነው። ጥሩ አጨራረስ ያለው ተጫዋች ነው። እድል ቢሰጠው ጥሩ ተጫዋች ነው ማለት ይቻላል። ቀደም ባሉት ጊዜያት እንደነ ዲቮክ ኦሪጂ ያሉት የሊቨርፑልን በቅያሬ ሰዓት፣ ባለቀ ሰዓት ጎል እያስቆጠሩ በክሎፕ ጊዜ ውጤት የሚቀይሩ ተጫዋቾች ነበሩ። በጀራርድ ሁዬ ጊዜ ደግሞ እንደዚህ የተለያዩ ተጫዋቾችን ማንሳት እንችላለን። በዛን ጊዜ ጋሪ ማካሊስተር በጣም አንዱ የሚነሳ ነበር በዛን ጊዜ እና እነ ራዮ ንግሞሃ ተጨማሪ እዛ ቦታ ላይ አሉና ሊቨርፑል የማጥቃቱም የመከላከሉም ጠንካራ ነው ማለት ይቻላል። አሁን ራሱ የተከላካይ ስፍራው ራሱ አራት center half ኦች አሉት ጎሜዝን ጨምሮ። ጎሜዝ ባለፈው በአርሰናል ጨዋታ በጣም ወሳኝ ኳስ አድኗል። ምናልባት አርሰናልንም አቻ ሊያደርግ የሚችል ኳስ ነበረ። ያን ኳስ ቪክቶር ዮኬሬሽ አግኝቶ ተጠቅሞበት ቢሆን እና እንደዚህ አይነት ቁጥራዊ መረጃዎች ወጥተዋል። በተጨማሪነት ደግሞ ሰፋ አድርገን በተለይም ደግሞ አርሰናልና ሊቨርፑልን በሰፊው በነገው ደግሞ ፕሮግራሜ በሰፊው ስለማነሳ እዛ ላይ የማነሳቸው ነጥቦች ይኖራሉ። በመጨረሻም የቁጥር ሽግግሮችን፣ የማሊያ ቁጥር ሽግግሮች በራሱ የሊቨርፑልን የአንደኛው የስኬት ዘመን era ወደ ሌላኛው እንደተሸጋገረ ያሳያል። የሮቤርቶ ፊርሚኖን 9 ቁጥር አሌክሳንደር ኢሳክ አድርጎታል። የሮቤርቶ ፊርሚኖ እና የዳርዊን ኑኔዝን፣ የሉዊስ ሱዋሬዝን 7 ቁጥር እንደዚሁ ጀምስ ሚልነርም ለብሶት የነበረው 7 ቁጥር ፍሎሪያን ቪትስ ለብሶታል። ቲያጎ አልካንትራ የለበሰውን ደግሞ ሜሎስ ኬርኬዝ ለብሶታል። ከዛ በፊት ያው ከቲያጎ አልካንትራ በፊት በ6 ቁጥር መቼም ጆን አርነ ሪዛን ነው የምናውቀውና 22 ቁጥርን ደግሞ ስናስብ ሎሪስ ካሪየስ፣ ያቺ የተረገመች የ2018 የፍጻሜ ጨዋታ ስህተት የአመቱን ልፋቱን ገደል ከተተችበትና ስነ ልቦናውን ጎዳችው እንጂ ሊቨርፑልን በጥሩ ሁኔታ ግብ እየጠበቀ ለቻምፒዮንስ ሊግ ፍጻሜ በኪየቭ ዩክሬን እንዲህ ከማድሪድ ጋር እንዲጫወት ማድረግ ችሎ ነበረ እና ሁጎ ኢኬቴኬ ደግሞ 22 ቁጥር ለብሷል እና የቁጥር ሽግግሮቹ ራሳቸው ትልቅ ናቸው። 9 ቁጥር ማሊያን በሊቨርፑል ቤት ኢያን ራሽ 346 ጎሎችን በማስቆጠር የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ ነው። ከዛ በኋላ ሮቢ ፎለር፣ ፈርናንዶ ቶሬስ ኤል ኒኖ፣ ሮቤርቶ ፊርሚኖ ቦቢ፣ እንደዚሁም ደግሞ ዳርዊን ኑኔዝ እና አሁን ላይ ደግሞ አሌክሳንደር ኢሳክ ለብሰውታል። 9 ቁጥር አንዱ በሊቨርፑል ትልቅ ቦታ የሚሰጠው ነው። እንዲሁም ደግሞ 7 ቁጥር ማሊያ ከኬቨን ኪገን ጀምሮ ፒተር በርድስሌይ እናነሳለን በ7 ቁጥር። ከዛ በፊትም እንደዚሁ አውስትራሊያዊ ሃሪ ኪዊልም ይህ ባለተሰጥኦ ተጫዋች ለብሶታል። እንደ ሉዊስ ሱዋሬዝን በትልቁ እናነሳለን። እንደዚሁም ደግሞ ፍሎሪያን ቪትስ ደግሞ ይህንን አድርጎታል እና 9 ቁጥርና 7 ቁጥር ማሊያ በሊቨርፑል ቤት ውስጥ ትልቅ ስፍራ አላቸው። የዛሬውን ፕሮግራም አበቃሁ።
ሀሚንግ ስፖርትን subscribe በማድረግ፣ share በማድረግ፣ በተለይ subscribe ስታደርጉ የደወል ምልክቷን መጫን አትርሱ። ሀሳብ አስተያየት አስፍሩ፣ notification ም ጭምር እንዲደርሳችሁ ማለት ነው። Subscribe አድርጋችሁ የደወል ምልክት ስትጠቀሙ ሀሳብ አስተያየት እንለዋወጥ። መልካም ረቡዕ ይሆንላችሁ። ሀሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።